ወደ ተናቀ ቦታ የመጣችሁ፣ ኑሮ የከበዳችሁ፣ ሐሜት ጎረቤት ኑሮ የከበዳችሁ፣ ጥላቻ ያንገሸገሻችሁ፣ ኑሮ ተስፋ ያስቆረጣችሁ፣ ምን ልብላ ምን ልልበስ ከማለት ጀምሮ ሀብታችሁ ደስታ ሊፈጥርላችሁ ያልቻለ፣ መልካችሁ ደስታ ሊፈጥርላችሁ ያልቻለ ሰዎች ካላችሁ እንስራችሁን ሊያስጥላችሁ፣ ሐሳባችሁ ሊያራግፍላችሁ፣ ከሰው ጋር ሊቀላቀላችሁ፣ ጥያቄያችሁን ሊመልስላችሁ ከበራችሁ ቆሟል እግዚአብሔር። ይህን ተስፋ እንነግራችኋለን። ከበር ቁሜ ምን አደርጋለሁ አለ ጌታ፣ አንኳኳለሁ አለ። ማንም በሩን ቢከፍትልኝ ምን አደርጋለሁ አለ፣ እገባለሁ አለ። እገባለሁ ብቻ አይደለም፣ ከእሱ ጋር ምን አደርጋለሁ አለ፣ እራት እበላለሁ አለ። እግዚአብሔር እኮ ነው እራት የሚበላው። ምን ማለት ነው? ሊቃውንት ሲተረጉሙ እራቱን እባርክለታለሁ ማለት ነው አሉ። ቆሎ ቢቆረጥም፣ ድንች ቀቅሎ ቢበላ፣ ቁርጥ ቢበላ፣ ክትፎ ቢበላ፣ እግዚአብሔር ከተለየው ክትፎ እግዚአብሔር የባረከው ቆሎ ይበልጣል። ወገኖቻችን፣ ብዙዎቻችሁ ለስላሳ አንሶላ፣ ሙቅ ብርድ ልብስ፣ ምቹ ፍራሽ፣ ጥሩ ምኝታ ቤት፣ ውበቱን የጠበቀ ምኝታ ቤት አዘጋጅታችሁ ስትገላበጡ አላደራችሁም ወይ? ብር አንሶላ ይገዛል፣ እንቅልፍ አይገዛም። ብር ጥሩ ፍራሽ ይገዛል፣ እንቅልፍ አይገዛም። እንደዛማ ቢሆን ሀብታሞቹ እንቅልፋችንን ሰብስበው ገዝተው መጋዘን አሽገው ጉድ ይሰሩን ነበረ። ግን እግዚአብሔር ግን በእሱ ቁጥጥር ውስጥ ያደረጋቸው አየሩ፣ አሁን የነፋሱ ኦክሲጅኑ ራሱ በማን ቁጥጥር ስር ነው? እንደው በቀበሌው ሊቀመንበር ይሆን ስብሰባ ስትቀሩ off ያደርገዋል፣ አለቀልህ በቃ። አረ በሚስት ቁጥጥር ሲሆን አሁን እግዚአብሔር እንደው ባልና ሚስት አንድ አካል ናቸው። እንደ ሁለት ሳምባ ከማባክን ለወጪ ቆጣቢ አንድ ሳምባ ለሁለት ልስጣቸው ቢባል አንተ እንትና የራስን ተንፍሰ off አድርገህ አትወጣም ከቤት። እውነቱን ለመናገር እንደው ለመሳቅ 32 64 ጥርስ አላባክንም፣ ለሁለት ለባልና ሚስት ይበቃል ብሎ ቢሰጥ እግዚአብሔር የራስህን ስቀ off አድርገህ አትጠፋም። እግዚአብሔር ግን አላደረገውም። ወሳኝ የሆኑትን ነገሮች በማን ቁጥጥር ስር ናቸው? በሱ። ፀሐይ በማን ቁጥጥር ስር ናት? አምፖሉስ በመንግስት ነው። ይኸው እንደ ብር ይጨምርብሃል አይደለ? እግዚአብሔር አሁን ፀሐይ ላይ ቆጣሪ አስገብቶ በቃ ከዛሬ ጀምሮ ክፈል ቢል እንኳን አንተን ቢል ጌታ አይከፍሉትም። ጨለማ ውጦት ይቀር ነበር። ወሳኝ የምንላቸው ነገር በማን ቁጥጥር ስር ናቸው? ውሃ በማን ቁጥጥር ስር ነው?
እግዚአብሔር ርቧቸው አንጀታቸው ለታጠፈ፣ ዘመድ ገንዘብ ከድቷቸው አንገታቸውን ለደፉ፣ ጤና ለከዳቸው፣ ገንዘብ ለከዳቸው፣ ዘመድ ለከዳቸው፣ ሜዳው ገደል ቀኑ ጨለማ ለሆነባቸው፣ የሚጨብጡት የያዙት እየራቃቸው፣ የሚጨብጡት እየተበተነባቸው ላሉ ሰዎች፣ በሞትና በሕይወት መካከል ላሉ ሰዎች ነው የሚገኘው እግዚአብሔር።
በኑሯችሁ ደስታ ያጣችሁ፣ በስራችሁ እርካታ ያጣችሁ፣ በተሰማራችሁበት የስራ መስክ የአእምሮ ሰላም፣ የህሊና እረፍት ያጣችሁ፣ ማመስገን የተሳናችሁ። እኔ እዚህ ሀገር ባለፈው አንድ ፕሮግራም ላይ እያልን ነበር፣ ማየት የተሳናቸው መስማት የተሳናቸው ይባላል አይደል? ማሰብ የተሳናቸውም እኮ አሉ። መደሰት የተሳናቸው እኮ አሉ። ማየት የተሳናቸው ለይቶን መሪ ይዘናል። መሄድ የተሳናቸው ክራንች ይዘዋል። ማሰብ የተሳናቸው አሉ አይደሉም ወይ? መደሰት የተሳናቸው አሉ አይደለም ወይ? በትዳራቸው መደሰት ሲገባ፣ ማመስገን ሲገባ፣ ቤት ሳያጡ፣ መኪና ሳያጡ፣ የሚበላ የሚጠጣ ሳያጡ፣ የሚለበስ ሳያጡ፣ መታከሚያ ሳያጡ፣ የጎደለባቸው ሳይኖር እንዲሁ የሚተክዙ ሰዎች አሉ አይደለም ወይ? አልጋ ላይ ሲገላበጡ የሚያድሩ ሰዎች አሉ አይደለም ወይ? ለስላሳው አንሶላ የሚኮሰኩሳቸው፣ የሚሞቀው ብርድ ልብስ የሚበርዳቸው፣ ምቹ ፍራሽ እንደ ጠጠር እንደ ድንጋይ የሚቆረቁራቸው ሰዎች አሉ አይደለም ወይ? መሳን ማለት እኮ ይሄ ነው ወገኖቼ። እንደዚህ ከሆነ እግዚአብሔር ከበር ቆሞ እያንኳኳ ነው። ደስታ ለምን ለጠፈ? ብዙ ጊዜ ስለ ደስታ ፈላስፎችም የስነ ልቦና ሰዎችም ብዙ ጽፈዋል። ብታማክሯቸው እንደው ደስታ አጣው ሰላም አጣው ብትሏቸው ራሳቸው ያጡትን ሰላም ለእናንተ ይጠቁሟቸዋል። እንደዚህ አድርግ፣ እዚህ ቦታ ሂድ፣ እዚህ ቦታ ተዝናና፣ ሀገር ቀይር፣ አየር ቀይር፣ ስራ ቀይር፣ ልብስ ቀይር፣ ምግብ ቀይር፣ መኪና ቀይር፣ የማይሏችሁ ነገር የለም። እነዚህ ሁሉ ግን መፍትሄ ሊሆኑ አይችሉም። የደስታ ምንጩ አስተሳሰብን መቀየር፣ እግዚአብሔር ጋር መታረቅ ነው። ቅዱስ ዳዊት ኑ በእግዚአብሔር ደስ ይበለን፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ለእኔስ እግዚአብሔር መከተል ይሻለኛል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። የደስታ ምንጭ ይሄ ነው። ይሄ የገባው ሰው ክርስቶስ እያንኳኳለት ከፍቶለታል ማለት ነው።
አዳም ማን ነው? አብርሃምና ሳራ ታውቋቸዋላችሁ። በጣም የሚግባቡ ባልና ሚስቶች ናቸው። ረድኤተ እግዚአብሔር ያላቸው ናቸው። ሳራ እስከ 90 ዓመቷ፣ አብርሃም እስከ 100 ዓመቱ ድረስ ልጅ አልነበራቸው። ትዳራቸው ልጅ በማጣት ሐዘን ላይ ችግር ላይ ነበረ። ነገር ግን አብርሃም ብሶተኛ አልነበረም፣ አጉረምራሚ አልነበረም። ጌታዬ ጠምደኸኛል፣ ተጣልተኸኛል፣ ፊቱን አዙረህብኛል አላለም። አብርሃም ጸሎቱን ያቀርባል፣ ልመናውን ያቀርባል። ምዕመናን፣ ጸሎት ማቅረብና ብሶት ማሰማት አንድ አይነት አይደለም። አሁን ብዙዎች ጸሎት ስናደርግ እንደው ሰምታችሁ እንደሆነ እኮ ጸሎት ሲያደርጉ ለእኔ ስጠኝ ከማለት ይልቅ ለእነንትና ሰጥተሃቸው ምነው ዝም አልከኝ? ይሄ እግዚአብሔር እልህ አጋብቶ ስራ ማሰራት። አሁን ቤት ህፃናት ሲጣሉ አይታችሁ እንደሆነ ትንሿና ትልቋ፣ ለትልቋ አንድ ነገር ካደረጋች ትንሿ ምንድን ነው የምትለው? የማትፈልገውን ዕቃ እንኳን ቢሆን ለዛ ስለተደረገ አድርጉልኝ ነው። ብዙ ሰው ጸሎት የሚያቀርበው የእሱ ሱቅ ማትረፍ አለማትረፉ የሚጨንቀው ከጎረቤቱ ሱቅ ለክቶ ነው አይባልም። ይሄ ፈጣሪ የሚበጀኝን አድርግልኝ ነው የሚባለው። አብርሃም ልጅ አልነበረው፣ ሳራ ልጅ አልነበራትም። ይጸልዩ ነበር። መጸለይ ወንጀል አይደለም። መጠየቅ ወንጀል አይደለም። አባታችን ነው፣ ግዴታው ነው። አባትነቱ ያስገድደዋል፣ ፍቅሩ ያስገድደዋል። ማድረግ እንደሚገባው ያውቃል በአባትነቱ። ንግን ጸልዩ ብሏል። እንገናኝ በጸሎት ብሏል። እንጸልያለን። ነገር ግን ጸሎቱ ብሶት የሞላበት፣ ጭንቀት የሞላበት፣ ተስፋ መቁረጥ የሞላበት፣ ደስታ የተለየው፣ እርካታ የተለየው፣ ፍቅር የተለየው፣ አድናቆት የተለየው፣ እምነት የተለየው ጸሎት ከስድብ የተለየ አይደለም። ስለዚህ ጸሎት ስታቀርቡ መጀመሪያ አድናቆት ማስቀደም አለባችሁ። ጠዋት ስትጸልዩ ጌታዬ ማታ ተኝቼ ነበር አልጋ ላይ፣ በሰላም ሌሊቱ አለፈ። እኔ ተነስቼ ፊቴን ታጥቤ ፀጉሬን አበጥሬ ስላልሄድ ነው። መነሳት አቅቷቸው አልጋው ላይ 24 ሰዓት የተጣበቁ ሰዎች አሉ። መቼ ተነስተን ፀሐይ አይተን ፀሐይ ለመሞቅ ሰው ማስፈቀድ ያለባቸው ሰዎች አሉ። ሽንታቸውን ለመሽናት ሰው የሚጠብቁ ሰዎች አሉ። እግዚአብሔር የሰጣቸውን ነፃነት ለመጠቀም ነፃነታቸው በአስታማሚ እጅ የወደቀባቸው ስንት በሽተኞች በየቦታው ይማቅቃሉ። እናንተ ደስተኛ ሆናችሁ ጠዋት ተነስታችሁ ሰላም ሌሊቱ በሰላም በማደሩ ምስጋና አይገባውም እግዚአብሔር? ይሄ ስለዚህ ምስጋና ታቀርቡና ስለሚቀጥለው ደግሞ ልመና ይቀርባል። ጸሎት ይላሉ ሊቃውንቱ። ጸሎት ማለት ላለፈው ምስጋና ለሚመጣው ልመና ነው ይላሉ አባቶቻችን። ወደ እግዚአብሔርም ስንመጣ መጀመሪያ ምስጋና ነው የሚቀር አድርግ ይላል። አባታችን ሆይ ጸሎቱን ተመልከቱ እስቲ። አባታችን ሆይ በሰማይ የምትኖር አለ። ከዛ አስቀጥሎ ስምህ ይቀደስ፣ እንጀራ ስጠኝ የት ነው ያለው? ላይ ነው ያለው። ገና እንደው እንደደረሱ እንጀራ ስጠኝ አይምሮ በሽተኛ ጠባይ ነው። ወደ የምንጸልየው ጸሎት መጀመሪያ ምን ሊቀድመው ይገባል? ምስጋና። ጌታዬ ተመስገን፣ ጤነኛ ነኝ፣ ይሄን አድርገህልኛል፣ ሙተህ ተሰቅለህ ስጋህን ቆርሰህ ደምህን አፍሰህ ያንን ሁሉ አድርገህልኛል፣ ይህን ስላደረክልኝ ተመስገን እንልና ቀጥለን ደግሞ አሁንም እንደችን ጨመር ብታደርግልኝ ይባላል እንጂ ከልመና ከጩኸት አይጀምር። ስለዚህ አብርሃምና ሳራ ቤት እንግዳ እየተቀበሉ ድንኳን ሰርተው የደከመ የሚያርፍበት፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ ደካማ የሚጦርበት ቤት ነበራቸው። አራት በር ነበራት። በአራቱ በሩ እንግዳ ይመጣ ነበረ። ከሚመጡት እንግዶች መካከል አንዱ ማን ሆነ? እግዚአብሔር ሆነ። ልብ አድርጉ። አብርሃም ያንን እንግዳ የሚቀበለው እግዚአብሔር አብሮ ይመጣል ብሎ ነው አይደ። ይሄማ የብልጥ የአየር ባየር ንግድ ይባላል፣ የብልጠት ንግድ ይባላል። አላወቀም። አብርሃም የደግነቱን ስራ ሰራ፣ የየዋህነቱን ስራ ሰራ። እግዚአብሔር ከሚመጡት እንግዶች መካከል አንዱ ሆነ። ዮሐንስ አፈወርቅ አብርሃም ሰው መርጦ ቢሆን፣ መልካም መልካሙን ጉልበተኛውን መርጦ ቢሆን፣ ፊቱ የወዛውን ሀብቱ የበዛውን ሰው መርጦ ቢሆን፣ ዝነኛውን አዋቂውን ሰው እየመረጠ ጋብዞ ቢሆን ከድሆቹ ጋር እግዚአብሔር ምራጭ ሆኖ ይቀርና አብርሃም ወደ ምራጭነት ይወርድ ነበር። ሰው አብርሃም ሰው ባለመምረጡ ከምርጦቹ አብርሃም ህሩይ ተባለ፣ ምርጡ ተባለ አብርሃም። ስለዚህ አብርሃም ሰው መረጠ አልመረጠም? እና ስለዚህ ከድሆቹ መካከል ከተራቡት ከተጠሙት መካከል ማን ተገኘ? እግዚአብሔር ከበር ቆሞ እያንኳኳ ነበር። አብርሃም ሲያያቸው ሂዶ ከሥላሴ እግር ስር ተደፋ። አጋእዝትየ ገሐሡ ቤተ ገብርክሙ፣ ጌቶቼ ወደ ባሪያችሁ ቤት ግቡና እህል ቀምሳችሁ ሂዱልኝ አለ። አንገባም አለ። እዘለኝ ታዝሎ ገባ። እግዚአብሔር ወደ አብርሃም ቤት ያ ቤት ልጅ በማጣት የቀዘቀዘ ቤት፣ ስደተኞች፣ ችግረኞች ነበሩ። ነገር ግን እዛ ቤት ማን ገባ? እግዚአብሔር ገባ። ከዛ ሳራ የታለች? ሳራ የዛሬ ዓመት ወንድ ልጅ ትወልጃለሽ አለ እግዚአብሔር። ወሰሐቀት፣ ሳራ ሳቀች። ጌታዬ እኔ 90 ዓመቴ ነው፣ ባለቤቴ 100 ዓመቱ ነው። ነገር ካከተመ ካለቀ ከደቀቀ በኋላ እንዴት እንዲህ ትላለች ማለቷ ነበረ። ምን አሳቀሽ አላት። ኧረ አልሳኩም ብላ ወደ ሃይማኖቷ ተመለሰች። የዛሬ ዓመት ወንድ ልጅ ትወልጃለሽ አለ። ልብ አድርጉ። ይህን ቃል የሰሙት በራቸውን ስለከፈቱ ነው። ማን ሲያንኳኳ ስለከፈቱ? እግዚአብሔር ሲያንኳኳ ስለከፈቱ። መጀመሪያ የእግዚአብሔር በረከት ለማግኘት እግዚአብሔር ሲያንኳኳ መክፈት ያስፈልጋል። በተለያየ መንገድ እያንኳኳ ነው። በስብከቱ እያንኳኳ ነው። በመዝሙሩ እያንኳኳ ነው። በተለያየ መንገድ እያንኳኳ ነው። እግዚአብሔር ክፈቱለት ወገኖች። ሐዘናችሁን ወደ ደስታ ይለውጠዋል። ኪሳራችሁን ወደ ትርፍ ይለውጠዋል። ብስጭታ ወደ ተስፋ ይለውጠዋል። የሀገራችንን በየቦታው የምንሰማውን ገጭ የሚለውን የሚነደውን እሳት ውሃ ይቸልስበታል እግዚአብሔር። ያውቃል፣ ይህን መለወጥ ይችላል እግዚአብሔር። ስለዚህ ከበር ቆሞ የሚያንኳኳው ማን ነው? ንገሩ በአንድ ድምፅ። የማንን በር? የእኛን። ምን እያለ? ክፈቱልኝ። እኔ በር መዝጋት ማለት ምን ማለት ነው? ኃጢአት እየሰራ ሰውየው ንስሐ መግባት ከተሳነው በሩ ምን ሆኗል ማለት ነው? ተቆልፏል ማለት ነው። በእግዚአብሔር መደሰት ከተሳነው በሩ ምን ሆኗል ማለት ነው? ተቆልፏል ማለት ነው። በትዳሩ ሰላም ካጣ በሩ ተቆልፏል ማለት ነው። ከበር ቆሞ እያንኳኳ ነው እግዚአብሔር። ከተከፈተ፣ በነገራችን ላይ ምዕመናን፣ እግዚአብሔር በር ሰብሮ አይገባም። እግዚአብሔር ከተጠራ አይቀርም፣ ካልተጠራ ደግሞ ድንኳን ሰባሪ አይደለም እግዚአብሔር። ይሄን ማወቅ አለባችሁ። በመጽሐፍ ቅዱስ ውስጥ በቃና ዘገሊላ ሰርግ ቤት እኮ አስቀድሞ ሰውየው እመቤታችንን ኢየሱስ ክርስቶስን ሐዋርያትን ጠራ። ሰውየው የጠራው ወይን ያልቅብኛልና ጉድህን ይሸፍንልኛል ብሎ አይደለም። ወይኑ እንደሚያልቅበት አላወቀም ሰውየው። በቅንነት በየዋህነት በአክብሮት ጠራው ኢየሱስ ክርስቶስን። ከተጠራ ዘንድ ግን ወይኑ አለቀ፣ ውሃውን ወይን አደረገለት። እግዚአብሔር እንዲያውም በዚህ በመጽሐፈ መነኮሳት ላይ እምቅድመ ትሕምም አስተብቍዖ ለዐቃቤ ሥራይ ይላል። ከመታመም በፊት ሐኪሙን እወቀው ማለት ነው። ለምሳሌ አንዱን ሐኪም እንደው በጤንነታችሁ ጊዜ ሻይ ቡና እንበል ብላችሁ ብትተዋወቁት ለሕክምና ስትሄዱ የት ነበር የማውቅህ አይላችሁ፣ ሻይ ቡና ጠጥታችኋል አብራችሁ። በጤንነት ጊዜ ሐኪሙን መተዋወቅ ለበሽታ ጊዜ ያገለግላል ይላል መጽሐፈ መነኮሳት ላይ። በችግራችሁ ጊዜ እግዚአብሔር እንዲመጣ በደስታችሁ ጊዜ አስታውሱት። ብዙ ሰው ንግዱ ካተረፈ ትዳሩ ከተሳካ እግዚአብሔር ትዝ አይለውም፣ አያስታውስም። ስልጣን ላይ ካለ ትዝ አይለውም፣ ትርፍ ላይ ካለ ትዝ አይለውም፣ በጤንነት እያለ ትዝ አይለውም። ነገሮች የተሳኩ ሲመስለው እግዚአብሔርን አያስታውስም። በችግራችሁ ጊዜ እንዲመጣ እግዚአብሔር በደስታችሁ ጊዜ አስታውሱት። ስለዚህ የቃና ዘገሊላውን ውሃ ወይን ለማድረግ አስቀድሞ ማን ተጠርቶ ነበረ? እግዚአብሔር ተጠርቶ ነበረ። አልዓዛር ሲሞት እህቶቹ ለክርስቶስ የላኩት ደብዳቤ ምንድን ነው የሚለው? ወንድማችን ሙቶብናል፣ ታሞብናል አለ። ወንድማችን ቢሉት ምን አገባኝ ሊል ይችል ነበር እኮ። ዘታፈቅር ይደዊ ነው ያሉት። የምትወደው ታሟል። ከዚህ በፊት ያውቀው ነበር ማለት ነው። በበሽታው ጊዜ ለመጥራት አልተሳቀቁም። በጤንነታቸው ጊዜ ያውቁት ስለነበረ፣ እዛ ቤት እየመጣ ክርስቶስ ያስተምራቸው ስለነበረ ችግር ሲገጥማቸው ለመጥራት አልተሳቀቁም። ስለዚህ ወገኖቼ በራችንን እንክፈት። ከጭንቀት፣ ከብሶት፣ ከተስፋ መቁረጥ፣ ያለኝ ይበቃኛል ካለ ማለት፣ ባለን ከመደሰት ነፃ እንውጣ። በነገራችን ላይ የሌለን ነገር አለ ምእመናን? እስኪ ንገሩ። የሌለን ነገር አለ? የለም። እንበሳጭ ካልን በጣም ብዙ ጸጉር የሚያስነጩ ጨጓራ የሚልጡ ችግሮች እዚሁ መፍጠር እንችላለን። እንደሰት ካልን ደግሞ በአንድ ጊዜ በደስታ የሚያንሳፍፉ ሀሳቦች እዚሁ መፍጠር እንችላለን። ለምሳሌ ስጋውን በልተናል፣ ደሙን ጠጥተናል፣ ንስሐ ገብተናል፣ መንግስተ ሰማያት ይጠብቀናል፣ የክርስቶስ ልጆች ነን፣ የድንግል ማርያም ልጆች ነን፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ይጠብቁናል። ይሄን መስማት ከደስታ በላይ ደስታ አለ? ይሄ ደስታ ከውስኪ ከድራፍት ከቢራ ይገኛል? ይሄ ደስታ ከቁርጥ ከክትፎ ይገኛል? ይሄ ደስታ ከውድ ሞባይል ከወርቅ ከአልማዝ ይገኛል? ይሄ ደስታ ከፓፓያ ከብርቱካን ይገኛል? አይገኝም። የእነዚህ ሁሉ ደስታ ባለቤቶች ነን። ይክበር ይመስገን እግዚአብሔር።
እናቶቻችን በትዳራችሁ ሰላም ያጣችሁ፣ ይቅርታ የማድረግ ልብ የተሳናችሁ አባወራዎች
እግዚአብሔር ከበር ቆሞ እያንኳኳ ነው። ምን ማለት ነው? ሚስትህን ይቅር በላት ወደ ውስጥ ልግባ እያለ ነው። ባልሽን ይቅር በይው ወደ ውስጥ ልግባ እያለ ነው። በየሱቃችሁ ስራችሁ እየቀዘቀዘ ተስፋ የቆረጣችሁ ሰዎች ደስታ በደስታ ተሞሉ። የደስታችሁ ምንጭ ገንዘብ አታድርጉ፣ ቁሳቁስ አታድርጉ። በራችሁን ለእኔ ክፈቱ። ገንዘቡን ገለል አድርጉት፣ ጤንነቱን ገለል አድርጉት። በጉልበት መመካቱን፣ በዘመድ መመካቱን፣ በሀብት መመካቱን ገለል አድርጉና በራችሁን ክፈቱልኝ፣ እኔ ልግባና መጠጥ የማይሰጠውን ደስታ፣ ምግብ የማይሰጠውን ደስታ፣ ቤት መኪና የማይሰጠውን እውነተኛ ደስታ ልስጣችሁ እያለ ነው እግዚአብሔር። ትከፍታላችሁ? ትከፍታላችሁ? ከዛሬ ጀምሮ ክፈቱ። አንዱ በር መቆለፍ ማለት የንስሐ አባት አለመያዝ። የፈለገውን ሰባኪ ብታውቁ፣ የፈለገውን ዘማሪ ብታውቁ፣ የፈለገውን ጳጳስ ብታውቁ ንስሐ አባት ኑሯችሁ ስጋ ወደሙ ንስሐ እንድትቀበሉ ንስሐ የሚሰጣችሁ፣ እቤት እየመጣ ጸበል የሚረጫችሁ፣ በትዳራችሁ የሚፈጠረውን ችግር ተስፋ ስትቆርጡ፣ ችግሮች ሲፈጠሩባችሁ ሀሳባችሁን የምታካፍሉት የንስሐ አባት የላችሁም ማለት በተዘዋዋሪ ከበር ቆሞ እያንኳኳ ምን ማለት ነው? አለመክፈት ማለት ነው። ስለዚህ የንስሐ አባት ይኑራችሁ።